ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና ለሁላችሁም እመኛለሁ። ዛሬ ይዤላችሁ የመጣሁት ምንድን ነው፣ አንዳንድ እህቶች መስኪ የፀጉር ማዮኔዝ በጣም ይስማማኛል ፀጉሬን እያላችሁኝ ነው። እቤት ውስጥ እንዴት እንደምንሰራ አሳይኝ ባላችሁ መሰረት አንዳንድ ጊዜ እኔ በራሴ ማለት ነው፣ ሰው እንግዲህ ይሄን እኔ ያልተስማማኝን ነገር ይሄ አይጠቅምም፣ ይሄ አይስማማችሁ ማለት አልችልም። የሚስማማችሁ ካላችሁ ደስ ይለኛል፣ እንኳን ተስማማችሁ። የማይስማማችሁ ካላችሁም ላይስማማችሁ ይችላል ማለት ነው። ሬት ወይም ደግሞ ጭቃ ቅባት ወይም ደግሞ ቅርንፉድ ወይም ደግሞ olive oil እኔ በጣም የሚስማማኝ ከሆነ አይ በቃ ሁላችሁም ይስማማችኋል ማለት አይደለም። እኔ የማይስማማኝ ከሆነ ደግሞ አይ ይሄ ጥሩ አይደለም ማለት አልችልም። ሁላችንም ቆዳችን የተለያየ ነው። ለእኔ የተስማማኝ ለእኔ ጥሩ የሆነ ለእናንተ ጥሩ ላይሆን ይችላል። ለእናንተ ጥሩ የሆነ ለእኔ ጥሩ ላይሆን ይችላል። ስለዚህ በጠየቃችሁ መሰረት ዛሬ እቤታችን ውስጥ እንዴት አድርገን የማዮኔዝ የፀጉር treatment እንዴት መስራት እንደምንችል አሳያችኋለሁ። የሚሸጠውን የምትጠቀሙ አላችሁ። የሚሸጠውን ስል ግን እዚህ ጋር በፎቶ አስቀምጥላችኋለሁ። እንደምታዩት hair mayonnaise፣ የ hair mayonnaise፣ የፀጉር ማዮነስ አለ የሚሸጥ በደንብ በአሜሪካን ሀገርም በ Europe ም በአረብ ሀገርም በሁሉም ያላችሁ የሚሸጥ የ hair mayonnaise የሚባል አለ። እሱን ሳይሆን በአብዛኛዎቻችሁ ለምግብ የሚሸጠውን ማዮነስ የምትጠቀሙ አላችሁ። በሱ አልስማማም። ምክንያቱም ምንድን ነው፣ ለምግብ የሚሸጠው ማዮነስ፣ ለምግብ የሚሆነው ማዮነስ እንቁላል፣ ዘይት አለው። ያው ዘይቶች በአብዛኛው ለፀጉር የሚጠቀሙ ሊሆን ይችላል። እሱ ምንም ችግር የለውም። ጨው ይጨመርበታል። የምግብ ማዮነሶች ጨው አላቸው፣ ስኳር አላቸው። ስለዚህ ለምግብ የሚሸጥ ተብሎ የሚሸጠውን ባትጠቀሙ እላለሁ። ምክንያቱም ሊጎዳው ይችላል በአብዛኛው ብዙ ጊዜ የምትጠቀሙት ከሆነ በተለይ። ዛሬ ግን እቤታችሁ እንዴት አድርጋችሁ እንደምትሰሩ በቀላሉ አሳያችኋለሁ። በጣም ቀላል ነው። የሚገርማችሁ አይናችሁን ጨፍናችሁ ሁላ ልትሰሩ ትችላላችሁ ማለት ነው። በቀላሉ ያው በአብዛኛው በእኔ ዩቲዩብ በቀላሉ የሚገዛውን የሚገዛ ብዬ አሳያችኋለሁ። ቤት ውስጥ መስራት የምንችለውን ደግሞ እኔም በአብዛኛው ቤት ውስጥ እየሰራሁ ስለምጠቀም ዛሬ ደግሞ የፀጉር ማዮነስ አሰራር አሳያችኋለሁ። ሁለት አይነት ነው የማሳያችሁ። አብራችሁ ይቆዩ።
እሺ፣ የመጀመሪያው በጣም ቀላሉን ነው የማሳያችሁ። ሁለት እንቁላልና ግን አነስ ያለ መስራት ከፈለጋችሁ አንድ እንቁላል ይበቃችኋል ማለት ነው። በጣም ወፍራም አርጌ አልሰራውም። ክሬም ከፈለግን አስኳሉን ብቻ፣ ይሄ ቢጫውን ብቻ ነው የምንጠቀመው። ግን ለፀጉር ውህድ በአብዛኛው ስንሰራ ትንሽ ቀጠን ያለ ሲሆን በደንብ ወደ ቆዳችን ውስጥ የመግባት ባህሪ ይኖረዋል። በተለይ low porosity የሆናችሁ ሙሉ እንቁላሉን ጨምራችሁ ብትሰሩት ጥሩ ነው። እንዳያችሁት ዘይት አርጌያለሁ። ሙሉ እንቁላሉን ነው የጨመርኩት። ክሬም በደንብ እንዲወፍር ከፈለጋችሁ ደግሞ አስኳሉን ብቻ ጨምራችሁ በመፍጫም ይሆናል። እንደገና ደግሞ በዚህ እኔ በምጠቀመው መምቻ በሱ ክሬሙ እስከሚወጣ በደንብ አድርጋችሁ ትመቱታላችሁ ማለት ነው። በደንብ አድርገን እንደምታዩት ሳላቋርጥ በደንብ እያየው ክሬም እየሆነ እየወፈረ እየወፈረ ይመጣል ማለት ነው። እና በጣም እንዲወፍር ልክ እንደ በደንብ በቃ ውፍር ያለ እንዲሆን የምትፈልጉ ከሆነ እንደነገርኳችሁ አስኳሉን ብቻ መጠቀም ትችላላችሁ ማለት ነው። እንደኔ ግን በደንብ ውስጣችን እንዲርስ ያው የፀጉር እስከሆነ ድረስ ለምግብ የምትሰሩት ከሆነ ያው አስኳሉን ብቻ ነው የምትጠቀሙት። ግን ለፀጉርም ሆኖ በጣም እንዲወፍር ከፈለጋችሁ ሙሉ እንቁላሉን ሳይሆን አስኳሉን ብቻ ነው የምትጠቀሙት። እንደምታዩት በደንብ ስትመቱት እየወፈረ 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 ይሄዳል። በመጨረሻም እንደዚህ ሲሆን ያቆመዋለሁ ማለት ነው። እንግዲህ እያያችሁት በጣም በደንብ ውፍር ብሎ በቂው ነው፣ እንደ ክሬም ሆኗል ማለት ነው። እንደዚህ ብዙ መስራት ለማትፈልጉ አንድ እንቁላል በቂ ነው። አንድ እንቁላልና ቅባት መጠቀም ትችላላችሁ። የፈለጋችሁትን አይነት olive oil ቢሆን በደንብ ጥሩ ነው። እንግዲህ ይሄንን ይመስላል የመጀመሪያ። ወደ ሁለተኛው እንሄዳለን። ሁለተኛ ላይ ደግሞ ያው ይሄንን የሽንኩርት ውሃ ስለምጠቀመው ማዮኔሳችን ትንሽ ቀጠን ሊል ይችላል። ግን እንደነገርኳችሁ ለፀጉር እስከሆነ ድረስ ሁላችንም ያው በምርጫችሁ በጣም የሚወፍር ከፈለጋችሁ አሁንም መጠቀም ያለባችሁ አስኳሉን ብቻ ነው። እዚህ ጋር aloe vera አለኝ፣ ሽንኩርት ግማሽ የከተፍኩት አለኝ። ይሄ ለፀጉር መነቃቀል ለፀጉር እድገት ጠቃሚ ስለሆነ ይሄን እጠቀማለሁ። እንደገና ደግሞ እዚህ ጋር ቅርንፉድ አለኝ፣ ቅርንፉዴን እጠቀማለሁ ማለት ነው። ይሄንን ማዮነስ ስትሰሩ ምንም አይነት ውሃ መግባት የለበትም። ግን እንዳያችሁት እዚህ ጋር ሬት አለኝ፣ እንደገና ደግሞ ሽንኩርት ውሃ አለኝ ማለት ነው። ስለዚህ መጀመሪያ ሽንኩርቱ ላይ እንትን እጨምራለሁ፣ ቅባት እጨምራለሁ። የፈለጋችሁትን አይነት ቅባት መጨመር ትችላላችሁ። እኔ ደግሞ ለዛሬ olive oil ነው የምጠቀመው ማለት ነው። እንግዲህ ቅርንፉዱን እና ሽንኩርቱን አርጌ በ olive oil አርጌ ፍጭት አድርገዋለሁ በደንብ። ከለሩ በደንብ ትንሽ ጠቆር እስከሚል ድረስ በደንብ እንዲወጣልኝ ፍጭት አደርገዋለሁ። እንደምታዩት ቅርንፉዱም ሁሉም ተደባልቋል። ንጹህ ሆኖ እንዲወጣ እዚህ ጋር አጠለዋለሁ ማለት ነው። ሁለተኛው አማራጭ ያሳየዋችሁ እኔ የራሴ አሰራር ነው ማለት ነው። ሁለተኛው ላይ ልክ እንደ ማዮኔስ አርጌ ግን ውህድ ነው ያሳየኋችሁ በሁለተኛው ላይ ማለት ነው። እና ያው ማዮኔስ ትክክለኛ ማዮኔስ ሽንኩርት ምናምን አይገባበትም፣ ግን ይሄ ለፀጉር ስለሆነ በደንብ ጥቅሙን ለማጉላት የመጀመሪያውን ብቻውን አልጠቀመውም እውነት ለመናገር። ግን ያው እንትን የማዮነስ አሰራሩን ራሱ ለብቻው እንዳሳያችሁ ብዬ ነው እንጂ ለፀጉራችሁ የሚጠቅመው እንደዚህ አድርጋችሁ ብትሰሩት ነው። የሆነ ነገር ቅርንፉድ ወይ ሽንኩርት ወይ ደግሞ የፈለጋችሁትን ነገር ሽንኩርቱን ሳትጨምሩ ሬትና ቅርንፉድ አድርጋችሁ መስራት ትችላላችሁ ማለት ነው። እንደምታዩት በደንብ አጥልየዋለሁ ማለት ነው። ግን ድጋሚ በደንብ አድርጌ አጠለዋለሁ በደንብ ንጹህ እንዲሆንልኝ። እንግዲህ በዚህ በቡና ማጥለያ አድርጌ በደንብ የሚያምር ሆኖ እንዲወጣልኝ አደርገዋለሁ። ምክንያቱም እንደምታዩት በደንብ አልጠለለም። እንደምታዩት ንጹህ ውሃ ሆኖ እየወጣ ነው። ይሄ የሽንኩርቱና የቅርንፉዱ ውሃ ነው ማለት ነው። እንግዲህ ማዮነሱ ላይ ይሄን ስንጨምርበት ትንሽ ቀጠን ይላል፣ እንደ ክሬም አይሆንም። ግን ለፀጉራችን የሚጠቅመው በዚህ አይነት መልኩ ሲሆን ነው። እዚህ ላይም እንግዲህ ላለማባከን ያው ሙሉ እንቁላሉን ነው የጨመርኩት። ያው የፀጉር ማዮኔሶች በደንብ ገበያ ላይ በደንብ ይሸጣሉ። ያው ሁሌም እንደምታውቁት እንደዚህ አይነት ነገሮች አልገዛም። እኔ ያው የሽንኩርት ውሃ፣ የሩዝ ውሃ፣ የፀጉር ማዮኔስ ምናምን ይሸጣል፣ ግን አልገዛም። እዚህ ጋር የፈቅፍቄ ያስቀመጥኩት የ aloe vera ወይም ደግሞ ሬት አለኝ። ሬቴን እጨምረዋለሁ ማለት ነው። ሬቱን አብሬ አንድ ላይ አቀላቅለዋለሁ ማለት ነው። ያው እንደዛኛው ክሬም በጣም ባይወፍርልኝም ይህንንም በደንብ መተዋለሁ። ትንሽ እንደ ክሬም ይሆናል። እንደነገርኳችሁ መፍጫ መጠቀምም ትችላላችሁ። በመፍጫ በደንብ መምታት ትችላላችሁ። ያው ይሄ ሬቱም ስላለው እንደገና ደግሞ የሽንኩርቱም ውሃ ስላለው አይወድም። ስለማይወድ እንደ ክሬም እንደ መጀመሪያው አይሆንም። ምክንያቱም ያው ትንሽ እንትን ብሎ ቀስ ብሎ እንደመጀመሪያው ባይወፍርም እንትን ይላል። ያለ ፀጉራችን በሚጠቅም መልኩ ይሆናል ማለት ነው። በመጨረሻ ላይ በጣም ትንሽ ቀጠን ብሎብኝ የ coconut powder ትንሽ ጨምሬበት ነበረ። የምንድነው ስሙ? የ corn powder መጠቀም ትችላላችሁ። የተፈጨ የሩዝ powder መጠቀም ትችላላችሁ፣ በደንብ ወፈር ለማድረግ ከፈለጋችሁ ማለት ነው። ለእኔ ግን እንደዚህ ከሆነ በጣም በቂው ነው። በጣም እንዲወፍር ስለማልፈልግ ማለት ነው። ያው እንግዲህ ለእናንተ ለማሳየት ስል ስለሆነ ሁለት አይነት የሰራሁት፣ መጀመሪያ አንደኛ የሰራሁትና ሁለተኛ የሰራሁትን ቀላቅየዋለሁ። ቀላቅዬ እጠቀመዋለሁ ማለት ነው።
ተሰርቶ አልቋል ማለት ነው። ሁለቱንም ቀላቅየዋለሁ። ለእናንተ ለማሳየት ስለፈለግኩኝ ነው እንጂ በአብዛኛው እንደዚህ አድርጌ ቀላቅዬ ነው የምሰራው። ምክንያቱም ብዙ ነገር የማትፈልጉ ካላችሁ በሁለቱ ብቻ እንዳሳየኋችሁ ነው። እንደነገርኳችሁ በጣም እንዲወፍርላችሁ፣ በደንብ እንዲወፍርላችሁ ከፈለጋችሁ ደግሞ የአስኳሉን ብቻ በመጠቀም መስራት ትችላላችሁ ማለት ነው። ሁሌም እንደማደርገው ቶሎ ቶሎ እየተቀባው አሳያችኋለሁ ማለት ነው። ያው ብዙ ልብሴ እንዳይበላሽ እሱን አውልቄ አሳያችኋለሁ ማለት ነው። ያው ማታ ማታ ፀጉሬን ሁለት ቦታ ሰርቼ ስለማሳድረው በደንብ አበጥሬዋለሁ። በደንብ በደንብ አድርጌ አበጥሬዋለሁ። ፀጉራችንን አበጥረን ስንቀባ የበለጠ የተሻለ ነው ማለት ነው። እንግዲህ እየተመለሰ ይመስለኛል ፀጉሬ፣ ሁሌም እየተመለሰ ይመስለኛል እላለሁ። አሁን ስቀባ ስቀባ እንግዲህ አይደለ ምን ይመስላችኋል? እሺ፣ እንደዚህ አድርጌ ለሁለት ቦታ አድርጌ ትንሽዬ ጫፍ ጫፉን ይህንን በደንብ ስላበጠርኩት ጫፍ ጫፉን በጠር በጠር አድርጋለሁ። ያው መቀባቱ ሁሌም ስለማሳያችሁ ያን ያህል አዲስ ነገር አይደለም ማለት ነው። ወፈር አድርገን እንደነገርኳችሁ አስኳሉን ብቻ በመጠቀም ወፈር ማድረግ እንችላለን። ለእኔ ግን ጭንቅላቴ ውስጥ በደንብ እንዲገባ ቀጠን ያለ ነው።
እንግዲህ እንደነገርኳችሁ በደንብ የተፈጨ የሩዝ powder መጠቀም ትችላላችሁ። ወፈር ለማድረግ ከፈለጋችሁ ሌላ ነገርም በደንብ ወፈር የሚያደርግ ነገር ከአቮካዶ ጋር አብራችሁ መፍጨት ትችላላችሁ። መጨረሻ ላይ ይሄን ከሰራችሁ በኋላ ውፍር እንዲል ከፈለጋችሁ እንደዛ ማድረግ ትችላላችሁ። የምትፈልጉ ካላችሁ comment ላይ ያስቀምጡልኝና በወፍራሙ ደግሞ አድርጌ ሰርቼ አሳያችኋለሁ።
በደንብ አድርገን እንደ ክሬም አድርገን ራሱ መስራት እንችላለን። ከፈለጋችሁ ሌላ ጊዜም ላሳያችሁ እችላለሁ። ልክ እንደ ጭቃ ቅባት አድርገን እንደ ክሬም መስራት እንችላለን ማለት ነው። ያው ወዲያው የምንቀባው ነው፣ አናሳድረው።
እውነት ለመናገር እኔ ዩቲዩብ ቪዲዮ ባልሰራ ኖሮ እንደዚህ ፀጉሬን መንከባከብ አይመስለኝም። በእውነት ለምን በቃ እኔ ለራሴ ራሱ ቪዲዮ ስሰራ ቪዲዮ በቃ ለመቅረጽ እና ቢያንስ በሳምንት እንኳን አንድ ቪዲዮ መልቀቅ አለብኝ ብዬ ስለማስብ ፀጉሬን ያው እንከባከበዋለሁ ማለት ነው። ያው ለእኔም ብርታት ይሰጠኛል ማለት ነው። ምክንያቱም በቃ አንዳንድ ጥያቄ ስትጠይቁኝ ያን ለእናንተም ለማሳየት ስልም እበረታታለሁ። አንድ ቀን ይደክመኝና ኡፍ በቃ ይቅር እኔ ደክሞኛል ዛሬ እልና ደግሞ ጥያቄያችሁን ሳይ ቆይ ልመልስ እያልኩኝ ቪዲዮ ስሰራ በዛውም የራሴን ፀጉር እንከባከባለሁ ማለት ነው። እና ያው ልጅ ያላችሁ ትኖራላችሁ፣ ከልጅ ጋር ከስራ ጋር አይመችም፣ ግን የፈለገ ነገር ቢሆን ራሳችንን መጣል ምን ማለት የለብንም ማለት ነው። ራሳችንን መንከባከብ አለብን ማለት ነው። ምክንያቱም አንዳንድ ጊዜ ልክ ሌላውን ስናይ ነው፣ ሌላ ሰውን ስናይ ነው የምንበረታታው። ውይ ራሴን ጣልኩኝ፣ ራሴን መንከባከብ አቆምኩኝ ብለን ውስጣችን የምናየው ሌላውን ስናይ ነው። ምክንያቱም በቃ ለምሳሌ ብዙ ጓደኛማቾች አንድ ላይ የሚኖሩ፣ አንድ ሰፈር የሚኖሩ ከሆነ ሁሉም በየቀኑ ሶስቱም ወይም አምስቱም ጓደኛማቾች ሻሽ እያሰሩ ከሆነ ሰፈር ውስጥ የሚውሉት አንዳችን ከአንዳችን ልንማር አንችልም። ግን አንዷ እህታችን እንዲህ ለምንድን ነው ሻሽ የምናስረው ፀጉራችንን፣ ይሄ እንቀባ፣ እንሰራ፣ ምን እንበል ስንባባል እርስ በርሳችን እንበረታታለን ማለት ነው። አሞን ወይ ድክም ብሎን በቃ እጭ ብለን ኡፍ በቃ ደክሞኛል ምናምን ብለን ቁጭ ብለን፣ እኔ በራሴ ራሴ ነው የምነግራችሁ እልና አንዳንድ ጊዜ በቃ የሆነ ቪዲዮዎች ምናምን ሳይ፣ በቃ የሆነ የሚያነቃቃ ነገር ሳይ ውይ በቃ ተነስቼ ልተጣጠብ ምን ልበል ምናምን እልና ውስጤ ራሱ መለስ ይልልኛል ማለት ነው። እና በደንብ አድርገን መሳጅ እናደርገዋለን። ማሳጅ ለፀጉራችን በጣም ጥሩ ነው። ለጭንቅላታችን፣ ለቆዳችን በጣም ጥሩ ነው። በደንብ ውህድም ቅባትም ወደ ውስጥ ወደ ቆዳችን እንዲገባ ማሳጅ ያስፈልጋል ማለት ነው። እንግዲህ እንደምታዩት ጥርግርግ አድርጌ ተቀብቼዋለሁ። ይሄ እንደምታዩት የሚንጠባጠብ ከፀጉሬ ከግንባሬ ላይ የፈሰሰ ነገር አታዩም። እንደ ቅጥነቱ እንኳን ቢሆንም ፀጉሬን የሚያርስ ነው ማለት ነው። ስለዚህ በጣም ወፍራም ከሆነ ግን ልጥፍ ነው የሚለው ፀጉራችን ላይ ማለት ነው። ስለዚህ በዚህ አድርገን መስራት እንችላለን። እንደሚመቻችሁ ደግሞ ወፈር አድርጋችሁ መጠቀም ትችላላችሁ። መጨረሻ ላይ ያው ሁሌም እንደማደርገው በፕላስቲክ በደንብ እፍን አድርጌ አስረዋለሁ ማለት ነው። ሌላ አይነት ፕላስቲክም መጠቀም ትችላላችሁ። ግዴታ ይሄ መሆን የለበትም።
እንግዲህ እንዳያችሁት ጨርሻለሁ። አንድ ፌስታል በድጋሚ ከላይ እደግመዋለሁ ማለት ነው፣ በደንብ እንዲይዝልኝ። እንደዚህ አድርጌ እንግዲህ እስከ አንድ ሰዓት አቆየዋለሁ። ማንኛውንም ውህድ ስንቀባ እስከ አንድ ሰዓት ብናቆየው እመክራለሁ ማለት ነው። ምክንያቱም በደንብ ፀጉራችን በደንብ እንዲገባው ማለት ነው። ከአንድ ሰዓት በኋላ ትጥብ ብለዋለሁ ማለት ነው። እንግዲህ በቀላሉ አንዳንድ ነገሮችን ገንዘብ አውጥተን የምንገዛው ነገሮችን፣ ኬሚካል ሊኖርባቸው ይችላል፣ ጨው ሊኖርባቸው ይችላል ብለን የምንፈራው ነገሮችን እንደዚህ በቀላሉ ቤታችን ውስጥ ሰርተን መጠቀም እንችላለን። እንደነገርኳችሁ እንደ ክሬም ወፈር አድርጋችሁ መስራት ትችላላችሁ። ክሬምነቱን ስለማልፈልገው ነው እኔ፣ ምክንያቱም በደንብ ፀጉሬ ራስ እንዲል ነው የፈለግኩት። ስለዚህ እንደዚህም ቀጠን አድርጋችሁ ይሄንን ሽንኩርቱን እንደገና ደግሞ ሬቱን ምናምን ካልጨመራችሁበት ራሱ ብቻውን ማዮኔሱን መጠቀም ከፈለጋችሁ ከዚህኛው አሁን እኔ ከተቀባሁት ወፍራም ነው ማለት ነው። ምክንያቱም አሁን እኔ የሽንኩርት ውሃ ጨምሬበታለሁ፣ ሬት ጨምሬበታለሁ። ሁሉም ውሃ በደንብ ውሃማ የሆኑ ነገሮችን ስለቀላቀልኩበት በደንብ እንደ ቀጠን ብሏል ማለት ነው። ስለዚህ ወፈር አድርጋችሁ መጠቀም ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ስለ ሁሉም ነገር እግዚአብሔር ያክብርልኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለዓለማችን ሁሉ። ፈጣሪ አምላክ ልቦና ይስጠን። ፈጣሪ አምላክ ሰላማችን ይመልስልን። ሁላችሁም ያላችሁበት ሰላም ቆዩኝ። ስለተከታተላችሁ በጣም በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።